የእርስ በርስ ጦርነት በደም ጽዋ ያሰከራት ምድር አንጎላ። በ1975 November 11 አንጎላ ሙሉ በሙሉ ነፃነቷን አወጀች። ነገር ግን የተገኘው ድል ለአንጎላውያን እፎይታን ሳይሆን ያመጣላቸው ሌላ ችግር፣ ስቃይ፣ መከራና የማያባራ እልቂት ነበር። በቅኝ ግዛት ዘመን ወራሪን ከሀገር ለማስወጣት በየፊናቸው ሲጓዙ የነበሩት The People Movement of the Liberation of Angola MPLA፣ በ1956 የአንጎላ ኮሚኒስት ፓርቲ በመሆን የተመሰረተውና በተለያዩ የአፍሪካ ሀገራት፣ በኩባ እንዲሁም በሶቪየት ህብረት የሚደገፈው ከአምቡንዱ ህዝቦች የፈለቀው ፓርቲ የመጀመሪያው ሲሆን፣ ሁለተኛው ደግሞ በ1962 የተመሰረተውና ስሩን ከባኮንጎ ህዝቦች ያደረገው፣ ቀስ በቀስ ወደ ብሔራዊ ንቅናቄ ያደገውና በዛይር መንግስትና በቻይና ህዝቦች በብርቱ የሚደገፈው The National Liberation Front of Angola FNLA፣ እንዲሁም በ1966 የቀድሞ የ FLNA መሪ በነበረው ጆናስ ሳቪምቢ የተመሰረተውና ኦቪምቡንዶ ህዝቦች የወጣው The National Union for Total Independence of Angola UNITA ናቸው። እነዚህ ሶስት ድርጅቶች በየፊናቸው በሽምቅ በመዋጋት አንጎላን ከቅኝ ግዛት ነፃ ካወጡ በኋላ አንጎላውያን የነፃነት አየር እፎይ ብለው ሳይተነፍሱ ያላቸውን ስምምነት አፍርሰው እኔ በልጥ እኔ በልጥ በመባባል፣ እኔ ልቅደም እኔ ልቅደም በሚሉት የጭፍን ፈረስ እሽቅድድም በመመራት አገሪቷን ወደ ገደል ህዝቡንም ወደ እቶነ እሳት ጨመሩት። ከ1975 እስከ 2002 ዓ.ም አንጎላውያን በሀያላን አገራት ድጋፍና አይዟችሁ ባይነት፣ ደጋፊነት እንዲሁም አራጋቢነት ወንድም ወንድሙን እየገደለ በሶስቱ ፓርቲዎች መሪነት ለ27 ዓመታት የእርስ በርስ ጦርነት፣ የስቃይና የኋልዮሽ ጉዞ ለመምራት ተገደው ሕይወታቸውን ገፉ። የእርስ በርስ ጦርነቱ ጥንስስ የተጀመረው አንጎላ ነፃ ወጥታ ትግላቸው ፍሬ ያፈራላቸው ሶስቱ ድርጅቶች ሰላማዊ የስልጣን ክፍፍል ለማድረግ የገቡትን ስምምነት ጥለው፣ የህዝባዊ ምርጫን ሐሳብ ረግጠው ስልጣንን ያለ ገደብ በእጃቸው ለማስገባት ባደረጉት የኃይል እርምጃ ሲሆን፣ MPLA ስልጣኑን በመያዝ የቡድኑ መሪ የሆኑት አጉስቲኒዮ ኔቶ የመጀመሪያው የአንጎላ ፕሬዝዳንት ለመሆን በቁ። ነገር ግን ስልጣንን በኃይል የመጠቅለል ጥንስስ ሁሉም ጋር ነበርና በ August 1 1975 ዓ.ም ዩኒታ MPLA ላይ ጦርነት አወጀ። አንጎላ 481,226 square mile ስፋት ያላት፣ በደቡብ ምዕራባዊ አፍሪካ የባህር ዳርቻ የምትገኝ ሀገር፣ ተፈጥሮ አብዝቶ የቸራት ሀብት የሚዛቅባት ምድር፣ በነዳጅ ዘይት፣ በ iron፣ በ copper፣ በ diamond እንዲሁም በዩራኒየም በመሳሰሉ የተፈጥሮ ሀብቶች ተንቆጥቁጣለች። ይህ ሁሉ ግን አልታደሉምና ለአንጎላውያን ህዝቦች አልጠቀማቸውም። ከምቾትና ከተድላ ሕይወት ይልቅ ስቃይና መከራን፣ እልቂትን ገበዩበት እንጂ። እነዚህ የተፈጥሮ ሀብቶች ያጓጓቸው ፓርቲዎች ቀድሞውኑ ከሀገር ይልቅ አፍቅሮተ ራስ ያንሆለላቸው ነበሩና ለእርስ በርስ ጦርነት አንድ ምክንያት ሆናቸው። እንደውም ይባስ ብሎ በጦርነቱ ወቅት ዩኒታ ሉዋንዳ ሳውል እና ሉዋንዳ ኖርቴ የተባሉ ከፍተኛ የ diamond ክምችት ያለባቸውን አካባቢዎች በመቆጣጠር አገሪቷንና የህዝቡን ኑሮ ሊያሻሽል የሚችል የተፈጥሮ ሀብትን ጦሩን ለማጠናከር እንደ ዋና የገቢ ምንጭ በመጠቀምና ለጎሬላ ውጊያ ንቅናቄ መደገፊያ በማዋል MPLA ን ለመውጋት ተጠቅሞበታል። ከእነዚህ ሶስት ፓርቲዎች በተጨማሪም ሀያላን ሀገራት የአንጎላውያንን አለመስማማት ወደ Cold War ወይም ቀዝቃዛው ጦርነት በመቀየር ክንድ በመለካካት ሀያልነትን ለማሳየት፣ አለፍ ሲልም የተፈጥሮ ሀብቷን ለመቀራመት አንጎላውያን የገቡበትን አሸናፊ የሌለበትን የእርስ በርስ ጦርነት አፋፋሙት። MPLA በ political ideology አንድ ነን በሚል በኩባ እንዲሁም በሶቪየት ህብረት፣ ዩኒታ በደቡብ አፍሪካ መንግስት እና በሌሎች አውሮፓውያን ኤፍኤንኤልኤ በአሜሪካ እየተደገፉ ሀገሪቱን ለ27 ዓመታት የደም ምድር አደረጓት። ጦርነቱ የብዙሃኑን ሕይወት እየቀጠፈ የኃይል ሚዛኑን አንዴ ወደ ኤምፒኤልኤ አንዴ ደግሞ ወደ ዩኒታ እያደረገ ለ3 አስርት ዓመታት ደም እየተቀለበ እየደለበ ሰነበተ። በ1975 ኤምፒኤልኤ የአንጎላን ዋና ከተማ ሉዋንዳን በቁጥጥሩ እንዳስገባ ራሱን የነጻይቷ አንጎላ አዲስ መንግስት ሲል ሰየመ። በ Organization for African Unity OAU ብቸኛና እውነተኛ የአንጎላ ተወካይ አድርጎ ራሱን አቀረበ። በወቅቱ ከኤፍኤልኤንኤ ጋር የእርስ በርስ ጦርነት አድርጎ አሸንፎ ነበር። ነገር ግን ይህ ፍጻሜ ሳይሆን መጀመሪያ ነበር። በጆናስ ሳቪምቢ የሚመራው ዩኒታ ተነሳ። በኩባና በሶቪየት ዩኒየን የሚደገፈው ኤምፒኤልኤን ይገዳደር ያዘ። የእርስ በርስ ጦርነቱ በእንዲሁ እንደቀጠለ የገዢው ፓርቲ መሪና የአንጎላ የመጀመሪያ ፕሬዝዳንት የሆኑት አጉስቲኒዮ ኔቶ በ1979 ሕይወታቸው አለፈ። ነገር ግን ይህም የእርስ በርስ ጦርነቱን መቋጫ አልሆነም። በእሳቸው ፋንታ የአገሪቱ ሚኒስትር የነበሩት ጆሴ ኤድዋርዶ ዶስ ሳንቶስ ፕሬዝዳንት ሆኑ። የእርስ በርስ ጦርነቱም ካቆመበት ቀጠለ። የእርስ በርስ ጦርነቱ እንዲህ ባለ መልኩ ተጋግሎ ሲቀጥል እሳቱ እንዳይጠፋ ይልቁንም ተባብሶ እንዲቀጣጠል የተለያዩ ሀገራት ድጋፍ ዋነኛውን ሚና ተጫውቷል። ሶስቱንም ፓርቲዎች በጦርና በገንዘብ ይደግፉ ነበር። ዩኒታ በአንጎላ የእርስ በርስ ጦርነት ውስጥ ክንዱ በርትቶ እንዲቆይ የውጭ ድጋፍ ዋነኛ መሰረቶቹ ነበሩ። አሜሪካ በመጀመሪያ ወደ 80 ሚሊዮን ዶላር የሚጠጋ የጦር ድጋፍ ስታደርግ፣ እንዲሁም ደቡብ አፍሪካ የሎጂስቲክ እና ወታደራዊ ስልጠና ከመስጠትም በላይ በጦር መሳሪያ፣ በጥይት፣ በሕክምና እና በምግብ እርዳታ ዩኒታን ትደግፍ ነበር። ከነዚህ በተጨማሪም ግብፅ፣ ሞሮኮ፣ ሴኔጋል እና ቱኒዚያ ለዚሁ ፓርቲ የገንዘብና ወታደራዊ ድጋፍ ያደርጋሉ። እንደ ሳውዲ አረቢያና ኩዌት ያሉ የተባበሩት አረብ ኤሚሬትስ ሀገራትም በዓመት ከ60 እስከ 70 ሚሊዮን የአሜሪካን ዶላር የሚጠጋ ድጋፍ ለዩኒታ ያቀርባሉ። እስራኤልም ብትሆን እርዳታና በዛይር የወታደራዊ ስልጠና ለዩኒታ ትሰጣለች። የአሜሪካ የደህንነት ኤጀንሲ Central Intelligence Agency የአሜሪካ የደህንነት ኤጀንሲ Central Intelligence Agency ለዩኒታ ከ15 እስከ 20 ሚሊዮን ዶላር የሚጠጋ የመሳሪያ፣ የሕክምናና የወታደራዊ ስልጠና እንዲሁም የወታደራዊ ስልጠና ዓመታዊ ድጋፍ ይሰጣል። ከነዚህ በተጨማሪ ዩኒታ ተቆጣጥሮ ከያዛቸው በማዕድን ከበለጸጉ ቦታዎች diamond በማስወጣትና በመሸጥ ወደ 3.72 ቢሊዮን ዶላር የሚጠጋ ገንዘብ ለጦርነት እንዲደግፉ አውሏል። ኤምፒኤልኤ ከሶቪየት ህብረትና ከኩባ በብዙ ሚሊዮን ዶላሮች የሚጠጉ የጦር መሳሪያ፣ የሕክምና፣ የከባድ መሳሪያ እንዲሁም የወታደራዊ ስልጠና ድጋፍ ያገኛል። ከነዚህም በተጨማሪ በፈረንሳይ የተለያዩ ድጋፎችና የግዢ አቅርቦቶች ኤምፒኤልኤ የሚያገኝ ሲሆን ከ463 ሚሊዮን ዶላር በላይ የሚያወጡ የታንክ፣ የአየር ላይ መሳሪያዎች፣ ብረት ለበስ ተሽከርካሪዎች፣ ጥይት እና የመሳሰሉት ለጦርነቱ ግብዓት የሚውሉ ዕቃዎችን በድጋፍ እንዲሁም በግዢ ያገኝ ነበር። ከነዚህ ውጪ ድጋፎች በዘለለም እንደ ዩኒታ ሁሉ ኤምፒኤልኤም በዩኒታ ቁጥጥር ስር ባልዋሉ በተፈጥሮ ሀብት ከበለጸጉ ቦታዎች የነዳጅ ዘይትና diamond ለማውጣት እንዲሁም የነዳጅ ዘይትና diamond በማውጣት እና ለንግድ በማቅረብ የሚገኘውን ገቢ የጦር ኃይሉን ለማጠናከር በብዙ ቢሊዮኖች የሚቆጠር ሀብት ለጦርነት አውሏል። ኤፍኤንኤልኤ እንደ ዩኒታና ኤምፒኤልኤ ሁሉ ኤፍኤንኤልኤ በጦርነቱ ውስጥ ለመቆየት ከተለያዩ የውጭ ሀገራት ድጋፍ ይደረግለታል። ከነዚህም መካከል ፈረንሳይ ከወለድ ነፃ ብድር በመስጠት፣ አሜሪካ በገንዘብ እንዲሁም በ1960ዎቹ እና 70ዎቹ የኤፍኤልኤንኤ መሪ የሆኑት ሆልደን ሮቤርቶ እስራኤልን ከጎበኙ በኋላ እስራኤል የኤፍኤልኤንኤን ወታደሮች በእስራኤል እንዲሁም በዛይር ወታደራዊ ስልጠና በመስጠት እንዲሁም የጦር መሳሪያ ድጋፍ በማድረግ ኤፍኤልኤንኤ በአንጎላ የእርስ በርስ ጦርነት ውስጥ እንዲቆይ አስችለውታል። በእነዚህና መሰል ድጋፎች ጠንክሮ ወንድም ወንድሙን እየገደለ ለ3 አስርተ ዓመታት ገደማ በዘለቀው የአንጎላ የእርስ በርስ ጦርነት አንጎላውያን በችግርና በመከራ ከመቆላት እንዲሁም ተፈጥሮ ሀብት ቸራቸው ሳለ የድህነትን ገፈት ከመቅመስ በዘለለ ይህ የእርስ በርስ ጦርነት ከ500 ሺህ እስከ 800 ሺህ የሚጠጉ አንጎላውያንን ሕይወት የቀጠፈ፣ በሚሊዮን የሚቆጠሩ አንጎላውያንን ለአካል ጉዳት የዳረገ እንዲሁም ከ4 ሚሊዮን በላይ የሚጠጉ አንጎላውያን ከቀያቸው በማፈናቀል እንዲሁም ከ4 ሚሊዮን በላይ የሚጠጉ አንጎላውያንን ከቀያቸው በማፈናቀል ጎጆ እና ማረፊያ አልባ ያደረገ ነበር። ይህም ከአጠቃላይ የሀገሪቱ ሕዝብ አንድ ሶስተኛ የሚጠጋውን ቁጥር ይይዛል። እንዲሁም ከ6000 በላይ የሚጠጉ ሕፃናት ወታደር በማድረግ በለጋ ዕድሜያቸው ለጥይት የማገደ፣ አሸናፊ የሌለበት፣ ወንድም ወንድሙን ያቆሰለበት አስከፊ የአንጎላውያን የታሪክ ገጽ በመሆን ተመዝግቧል። በመጨረሻም በ February 2002 የዩኒታ መሪ የሆነው ጆናስ ሳቪምቢ ተገደለ። ዩኒታ የጆናስ ሳቪምቢ ምክትል የነበረውን አንቶኒዮ ዴምቦን ፕሬዝዳንት አድርገው ቢሾሙትም በሕይወት መቆየት የቻለው ለ12 ቀናት ብቻ ነበረ። ከሱ በኋላ የ Secretary General የነበረው ፓውሎ ላካምባ የዩኒታ መሪ ሆነ። ከአንድ ወር በኋላ አፕሪል 2002 ዩኒታና ኤምፒኤልኤ የተኩስ አቁም ስምምነት ተፈራረሙ። ይህም ለ27 ዓመታት የቆየው የአንጎላ የእርስ በርስ ጦርነት መቋጫ ሆነ። ጦርነቱ በዚህ ቢያበቃም ካደረሰው የመሠረተ ልማትና የሰው ሕይወት ውድመት በተጨማሪም በጦርነቱ መዘዝ 80% የሚሆኑ አንጎላውያን የሕክምና አገልግሎት አያገኙም። 60% የሚሆኑት ንጹህ የመጠጥ ውሃን ይጠማሉ። 30% የሚሆኑት የአንጎላ ሕፃናት ዕድሜያቸው ከ5 ሳያልፍ ይሞታሉ። እንዲሁም ከ100 ሺህ በላይ የሚሆኑ ሕፃናት ከቤተሰቦቻቸው ተለይተው ይኖራሉ። አማካይ የመኖር ዕድሜም በአንጎላ 40 ዓመት ነበር በ2003 በተጠና ጥናት። ከዚህ ሁሉ የጨለማ ዓመታት በኋላ ግን አንጎላ በዘመናችን የእርስ በርስ ጦርነት ጎትቶ ከዘፈቃት ድህነት ለማምለጥ ተፈጥሮ ያመቻቸችላትን የሀብት ዕድል በመጠቀም በከፍተኛ ደረጃ እንዳደገች፣ ከዚህ ሁሉ በተጨማሪም ከዚህ ሁሉ የጨለማ ዓመታት በኋላ ግን አንጎላ በዘመናችን የእርስ በርስ ጦርነት ጎትቶ ከዘፈቃት ድህነት ለማምለጥ ተፈጥሮ ያመቻቸችላትን የሀብት ዕድል በመጠቀም በከፍተኛ ደረጃ እያደገች ያለች አፍሪካዊት ሀገር ሆናለች። ዋና ከተማዋ ሉዋንዳም በዓለም ካሉ እጅግ ውድ፣ ዘመናዊና ቅንጡ ከተሞች መካከል የምትመደብ ናት። አሁን አንጎላ የአፍሪካ ተቀዳሚ ተስፋ ሆናለች።